ይሄ እንግዲህ እንደምታዩት ይሄ የፕላስቲክ ነው። ይሄን ይመስላል። እንግዲህ ይህ ኮርኒስ እንግዲህ የተገዛበት የዋጋ ዝርዝሩ
ዛሬ የማሳያችሁ በጣም ትልቁ ሽንት ቤት ነው። እዚህ ጋር አንድ class አለ፣ ሁለት እዚህ ጋር ላይ እዚህ ጋር ላይ ሁለት፣ በአጠቃላይ ሁለት ነው። እዛ አንድ አለ፣ እዚህ አንድ አለ። በጣም ትልቁ ሽንት ቤት የሚባለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የመርከዝ ቲዩብ ተመልካቾቼ እንደምን አላችሁልኝ? በዛሬ ቪዲዮ እንግዲህ የማሳያችሁ L shape service ለመስራት እና እንደዚሁም ሙሉ ሽንት ቤቱ ከ L shape ጋራ ሙሉ ሽንት ቤት ለመስራት ምን ያክል ገንዘብ ይፈጅብናል የሚለውን ነገር በዛሬ ቪዲዮ ያሳያችኋለሁ። እንግዲህ ይህን ጥያቄ በጣም ብዙዎቻችሁ እየደወላችሁ እንደዚሁም comment ስር ስትጠይቁኝ የነበረው ጥያቄ ነው። እንግዲህ በጥያቄያችሁ መሰረት መልሱን ይዤላችሁ ቀርቤያለሁኝ። ለመርከዝ ቲዩብ አዲስ የሆናችሁ ካላችሁ አሁን ቻናሌን subscribe እና like በማድረግ መቀላቀል ትችላላችሁ። እንደዚሁም አስተያየት ካላችሁ comment ስር አስቀምጡልኝ። አሁን እያንዳንዱ ነገር አሳያችኋለሁ። መጀመሪያ እንግዲህ L shape ሰርቪሱ ምን ይመስላል የሚለውን ነገር ላሳያችሁና መጨረሻ ላይ የሽንት ቤቱንም ዋጋ እንደዚሁም የሰርቪሱንም ሙሉን ዋጋ ስንት እንደፈጀ አሳያችኋለሁኝ። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ እንግዲህ አሁን ቤቱ ሰርቪሱ ምን ይመስላል፣ ምን አይነት ሰርቪስ ነው የሚለውን ነገር ወደ ውስጥ እየገባሁ ላሳያችሁና መጨረሻ ላይ ደግሞ ስንት ብር እንደፈጀ አሳያችኋለሁ። እንግዲህ የተለያየ L shape service ዲዛይን አለ። ይሄ ደግሞ ዛሬ ማሳያችሁ ምን ያክል ምን አይነት እንደሆነ ላሳያችሁና መጨረሻ ላይ የዋጋውን አይነት አሳያችኋለሁ። አሁን እያንዳንዱ ነገር ላሳያችሁ ማለት ነው። እሺ እንግዲህ አሁን የመጀመሪያዋ ይቺ የመጀመሪያዋ class ናት። የመጀመሪያዋ class እንግዲህ 2 በ1 የምትባለው class ናት። እዚህ ጋር ላይ ወደዛ መግቢያ አላት። እዚህ ጋር አንድ class አለ። ላይ ላይ እንደምታዩት እንግዲህ የኮርኒስ አለው። ይቺ እንግዲህ ከፈለጋችሁ 2 በ1 የምትባለው class አለ። ማሸግ ትችላላችሁ። ማከራየት ከፈለጋችሁ እንግዲህ የመጀመሪያውን class ማሸግ ትችላላችሁ፣ ወይም ራሱ 2 በ1 መከራየት የሚፈልግ ሰው ካለ ራሱ ማከራየት ትችላላችሁ። እንግዲህ ይሄ የመጀመሪያው class 2 በ1 የሚባለው class ነው። እንግዲህ እቺ የመጀመሪያው class አየን ማለት ነው። አሁን ወደ ቀጣዩ class ነው። እሺ እንግዲህ አሁን ወደዚህ ደግሞ ስንመጣ እዚህ ጋር ላይ የሻወር እዚህ ጋር ሻወር አለች። እዚህ ጋር 2 በ1 አይተናል። እዚህ ጋር ደግሞ የሻወር ቦታ አለ። ወደዚህ ደግሞ ስንሄድ ደግሞ እዚህ ጋር ላይ አንድ class፣ እዚህ ጋር ላይ አንድ class አላት። እንግዲህ ቤቱ እንደምታዩት እንግዲህ በቃ ተጨርሷል። የቀረው የቀለም ቅብ ብቻ ነው የቀረው። 99% ተጠናቋል ማለት ይቻላል። በቃ ሙሉ percent ተጨርሷል። እዚህ ጋር ላይ አንድ class አለች። ይቺ እንግዲህ ሶስተኛዋ class ከሻወሩ በተጨማሪ ሶስተኛ class ናት። እዚህ ጋር ላይ ደግሞ ስንገባ ደግሞ እዚህም እንደዚሁ 2 በ1 ነው። ወደ ላይ ራሱ መግቢያ አለው። እዚህ ጋር አንድ class አለ። እዚህ ጋር ላይ እዚህ ጋር ደግሞ ወደ ውስጥ አንድ class አለ። በአጠቃላይ እንግዲህ ዛሬ የማሳያችሁ ሰርቪስ አራት class ነው። አራት class ማለት ነው። ማለት አሚን አምስት class የሻወሩ ጋራ ስድስት ማለት ነው። ሻወሩ ጋራ ስድስት በአጠቃላይ አምስት class ነው። እንግዲህ ይሄን ካሳየኋችሁ እንግዲህ እዚህ ጋር እንደምታዩት ወደ ላይ የኮርኒስ አለው። ሙሉ percent ተጠናቋል። 99% ተጠናቋል። የቀረው የቀለም መቀባት ብቻ ነው። እንግዲህ ወደዚህ ደግሞ ስናይ እዚህ ጋር ላይ ስናይ ደግሞ የሽንት ቤት ነው። እዚህ ጋር ላይ የምናየው እዚህ ጋር ላይ የሽንት ቤቱ አለ። እንግዲህ ይሄ ትልቁ ሽንት ቤት ነው። ዛሬ የማሳያችሁ በጣም ትልቁ ሽንት ቤት ነው። እዚህ ጋር አንድ class አለ፣ ሁለት ነው በአጠቃላይ። እዚህ ጋር ላይ ሁለት፣ በአጠቃላይ ሁለት ነው። እዛ አንድ አለ፣ እዚህ አንድ አለ። በጣም ትልቁ ሽንት ቤት የሚባለው ነው። ሁለት ነው ያለው። እዚህ ጋር ላይ እንግዲህ ሁለት አይነት ሽንት ቤት አለ። እሺ እንግዲህ አሁን ይህን ካሳየኋችሁ አሁን እንግዲህ ይህ ቤት ስንት ብር ይህ ቤቱ እንግዲህ ስንት ብር ፈጀብን የሚለውን ነገር ነው የማሳያችሁ። እሺ እንግዲህ አሁን ወደ ዋጋ ዝርዝሩ ይሄ ሰርቪስ ስንት ብር እንደፈጀብን የዋጋ ዝርዝሩ ነው የማሳያችሁ እያንዳንዱ ነገር። እንግዲህ አሁን መጀመሪያ የምጀምረው ይሄ ሰርቪስ ኮርኒሱ ነው። ኮርኒሱ ስንት ብር ፈጀብን የሚለውን ነገር ነው የማሳያችሁ። እንግዲህ ይህ ሰርቪስ የተሰራበት የኮርኒስ አይነት የፕላስቲክ ኮርኒስ ነው የሚባለው። ይሄን ነው የሚመስለው። ይሄ እንግዲህ እንደምታዩት ይሄ የፕላስቲክ ነው። ይሄን ይመስላል እንግዲህ ይህ ኮርኒስ እንግዲህ የተገዛበት የዋጋ ዝርዝሩ 13,650 ብር ነው። በአጠቃላይ የሰርቪሱ የተገዛው 13,650 ብር ነው የተገዛው። ይሄ እንግዲህ እናንተ በጣም ውጭ ሀገር ያላችሁ ካላችሁ እንግዲህ 13,650 ብር ነው የተገዛው። ውጭ ሀገር ላላችሁ ካላችሁ እንግዲህ የድሮውና የአሁኑ ገበያ በጣም የተለያየ ነው። እንግዲህ የገበያ አይነቱ ከቀን ወደ ቀን ነው የሚጨምረው። ይህ ሰርቪስ እንግዲህ የተሰራው 13,000 የተገዛበት 13,650 ብር ነው የተገዛው። እንግዲህ የተለያዩ የዲሽ አይነት እዚህ ጋር ላይ እንደምታዩት የዲሽ ገመድ አለ። ለሚከራይ ወይም እናንተ ራሳችሁ የምኖሩበት ከሆነ የዲሽ ገመድ አስገብተንበታል። ያስገባንበት ገመድ 400 ብር ነው ይሄን ያስገባነው። በተለያየ በየራሳቸው ሰርቪሱ በየራሱ class ሁሉ ይሄ ገብቷል። በአጠቃላይ 400 ብር ነው ለዚህ ያስገባነው። ቀጣይ ደግሞ የእንጨት ማለት ይሄ ኮርኒሱ ሲሰራ እንጨት ላውን የተረበረበ አለ። ይህ እንጨት እንግዲህ የተፈጀብን 2500 ብር ነው የፈጀብን ለእንጨቱ ላውን ለሚረበረበው እንጨት ማለት ነው። ይሄ ኮርኒሱ የሚመታበት አብሮ ላይ ማለት ነው። ቀጣይ ደግሞ እንግዲህ የኮርኒሱ ምናምን የመጣበት እቃው በአጠቃላይ በመኪና ነው የመጣው። እንግዲህ ይህ መኪና የፈጀብን 240 ብር ነው። ለመኪና ከከተማ አንስቶ ወደዚህ የመጣ እንግዲህ የተለያየ ትራንስፖርት ማለት ነው። 240 ብር ነው የፈጀነው። መራኒ እንጨት የሚባል አለ። ሞራኒ እንጨት ማለት እንግዲህ ይሄ ኮርኒሱ ላሁን ሲመታ በጥግ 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 ላይ የኮርኒሱ የሚመታበት ሞራኒ። እነዚህ እንግዲህ የሞራኒ እንጨቶች እንግዲህ የፈጁብን በአጠቃላይ 7600 ብር ማለት የተገዙት። እያንዳንዱ ሙሉ የተሰራበት የሰርቪሱ ዳር ኮርኒሱ የሚመታበት 7600 ብር ነው በአጠቃላይ የፈጁብን። እንግዲህ ቀጣይ የምናየው ደግሞ የእጃቸው እንግዲህ የሚሰራው ይሄ መሀንዲሶቹ የሚመቱት ይሄን ባታ የሚሰሩት ማለት ነው። የፈጀብን የእጃቸው 5000 ብር ነው በአጠቃላይ እጃቸው ማለት ነው። እጃቸው 5000 ብር፣ ይሄ 7600 ብር የእጃቸው እንግዲህ 5000 ብር ነው የፈጀብን ማለት ነው። ቆርቆሮ ማለት ደግሞ የቆርቆሮ ገዝተናል። ቆርቆሮ ማለት ይኸው እዚህ ጋር የምታዩዋቸው እነዚህ ቆርቆሮዎቹ ማለት ነው። ይሄ ዋና ቆርቆሮ ሳይሆን የሰርቪሱ ጋር ኮርኒሱ ጋር አብሮ የተመታው ቆርቆሮ 1500 ብር ነው። ቆርቆሮ ማለት ነው። 1500 ብር ነው የፈጀብን። እንግዲህ ኮርኒሱን ከነገርኳችሁ ቀጣይ ደግሞ እንግዲህ ወደ ግርፉ ነው የምንገባው። የሽንት ቤቱ ዋጋ መጨረሻ ነው የምነግራችሁ። ትልቁ ሽንት ቤት ነው፣ አሪፍ ሽንት ቤት ነው። ስንት ብር ይፈጅብናል ማሰራት የምትፈልጉ ካላችሁ፣ በተለይ አረብ ሀገር የምትኖሩ ካላችሁ፣ እዚህ ኢትዮጵያ ውስጥ የማኖሩ የዋጋውን አይነት ስለማታውቁት የሽንት ቤቱን መጨረሻ ላይ እነግራችኋለሁ። መጀመሪያ የሰርቪሱን ጨርስና ወደ ሽንት ቤቱ እንሄዳለን። አሁን ማሳያችሁ እንግዲህ የሽምብራ ግርፍ ነው ማሳያችሁ። እሺ፣ እዚህ ጋር እንደምታዩት እንግዲህ የሽምብራ ግርፍ። አሁን ደግሞ የማሳያችሁ እንግዲህ የሽምብራ ግርፉ ማለት የ finishing part ኡ ላይ ይህ ሰርቪስ ስንት ብር እንደፈጀብን ነው የሚያሳያችሁ። እንግዲህ ሽምብራ ግርፍ ሲሰራ መጀመሪያ አሸዋ ነው የምናስመጣው። የአሸዋው ብዛት እንግዲህ ሁለት መኪና ነው ያስመጣ ነው። ሁለት መኪና አንዷ መኪና 1400 ብር ነው የመጣው። ሁለት መኪና ነው የመጣው። በአጠቃላይ 2800 ብር ነው ያስመጣ ነው። ሁለት መኪና አሸዋ ማለት ነው። ቀጣይ እንግዲህ ሲሚንቶ ነው ደግሞ ሲሚንቶ እንግዲህ ሲሚንቶ 10,640 ብር ነው ማለት በአጠቃላይ ማለት ነው። አንዷ ኩንታል በ550 ብር ነው ያስመጣ ነው። በአጠቃላይ 10,640 ብር ፈጅቶብናል። እንግዲህ ለግንበኛው ደግሞ እንግዲህ በራሱ በተለያየ ዲዛይን ነው የሚሰራው። ለግንበኛው የከፈልነው በአጠቃላይ የ20,000 ብር ነው የከፈልነው። የግንበኛው 20,000 ብር ማለት ነው። እንግዲህ ከዚህ በፊት መጀመሪያ ልሙጥ ግርፍ ደግሞ ተገርፎ ነበረ። የልሙጥ ግርፉ የፈጀብን እንግዲህ እንትን አለ፣ ይሄ ቢስማር አለ። 66 ባኮ ቢስማር ነው የገዛ ነው። በ15,550 ብር ነው በአጠቃላይ የቢስማሩ እንኳን 66 ባኮ 15,510 ብር ነው የፈጀብን። ቀጣይ ደግሞ ሽቦ አለ። ይሄ ማለት ከጭቃው በኋላ ሽቦ ተመቶ ነው እዛ ወደ ግርፍ የሚገባው። እንግዲህ ይሄ ደግሞ 11 ጥቅል ሽቦ ነው የፈጀነው። በአጠቃላይ 5500 ብር ነው። 11 ጥቅል ሽቦ፣ አንዷ ጥቅል ሽቦ የተገዛችው በ500 ብር ነው የተገዛችው። በአጠቃላይ 5500 ብር ፈጅቶብናል ማለት ነው። ቀጣይ ደግሞ እንግዲህ የምናየው አሸዋ ነው። አሁን አሸዋ እንደነገርኳችሁ ሰባት መኪና ነው የፈጀብን። ይህ የመጨረሻ የ finishing part ኡ ማለት ይሄ የሽምብራ ግርፉ ብዙም አሸዋ አይፈጅም።
ምክንያቱም የመጨረሻ part ስለሆነ ውጩ ብቻ ነው የሚገረፈው። ሁለት መኪና ምናምን አፈር ነው የፈጀብን። እንግዲህ የሰርቪስ አይነት ይለያያል። ለዚህ እኔ የምነግራችሁ አሁን ለዚህ ለአምስት class ሰርቪስ ነው። ለዚህ በጣም ትልቅ ከሆነ ትንሽም ከሆነ መጠኑ ሊበዛም ይችላል ሊያንስም ይችላል ማለት ነው። እንግዲህ ለዚህ ግን ሁለት መኪና አፈር ነው ለዚህ ብቻ በአጠቃላይ ማለት ለሽምብራ ግርፉ ማለት ግን የውስጡ ከሆነ ውስጡም ውጩም ስለሚገረፍ ለልሙጥ ግርፉ በጣም የአሸዋ ብዛቱ ይጨምራል ማለት ነው። ለዚህ ቤት የፈጀብን ሰባት መኪና አሸዋ ነው የፈጀብን። በአጠቃላይ 1200 ብር ነው የፈጀብን። አንዷ መኪና ማለት ነው። አንዷ መኪና 1200 ብር ነው የመጣችው። ሰባቱ መኪና እንግዲህ አባዙት ወደ 8000 9000 ነው፣ 9000 ብር ምናምን ነው የሚመጣው አጠቃላይ ማለት ነው። ምክንያቱም የፈጀብን የልሙጥ ግርፍ ስለሆነ ውስጡም ውጩም ስለሚገረፍ የልሙጥ ግርፉ በጣም ይበዛል። ሰባት መኪና ነው የፈጀብን ማለት ነው። ቀጣይ የምናየው እንግዲህ ሲሚንቶ ነው። ሲሚንቶ ኩንታል አንዷ ኩንታል የተገዛችው 30 ኩንታል ነው የተገዛው። በአጠቃላይ 15150 ብር ነው የፈጀብን። 15150 ብር ማለት ነው የሲሚንቶ ማለት ነው። ለግንበኛው እንግዲህ ለግንበኛው የተከፈለው 16,000 ብር ነው የተከፈለው፣ 16,000 ብር ማለት ነው። ይህ ለልሙጥ ግርፉ ለዚህ 20,000 ብር ነው ለልሙጥ ግርፉ ማለት ነው። ለሲሚንቶ ኩንታል 30 ኩንታል ነው የፈጀብን። በአጠቃላይ 15,150 ብር ነው የፈጀው። ለግንበኛው ደግሞ የከፈልነው 16,000 ብር ነው የከፈልነው ማለት ነው። ለዚህ ለልሙጥ ግርፉ 16,000 ብር መጀመሪያ እንደነገርኳችሁ ደግሞ ለዚህኛው 20,000 ብር ነው ለዚህ ማለት ነው። ይሄ ማለት የ finishing part ነው። ይሄ 20,000 ብር ነው የተከፈለው። መጀመሪያ ደግሞ ለልሙጥ ግርፉ የከፈልነው ደግሞ 16,000 ብር ማለት ነው። እንዳይምታታባችሁ ሁለቱ ማለት ነው። እሺ አሁን ቀጣይ ደግሞ የምናየው ደግሞ ይህ በረንዳ አለ። ይህ በረንዳ እንደምትመለከቱት ይህ በአጠቃላይ ይህ በረንዳው የተሰራው በአጠቃላይ 45,000 ብር ነው የተሰራው፣ 45,000 ብር ማለት ነው። ይሄ በአጠቃላይ ኮርኒስ፣ ይሄ የመስኮቱ የምናምኑ እያንዳንዱ ነገር ሆኖ በአጠቃላይ 45,000 ብር ማለት ነው። የበረንዳ ብቻ ማለት ነው። እሺ አሁን ደግሞ እዚህ ጋር ላይ ደግሞ እንደምታዩት እነዚህ መቃኖች አሉ። እነዚህ ሁለቱ ይሄ እነዚህ መቃን ማለት ይሄ ናቸው። እነዚህ መቃኖች እንግዲህ የተሰሩት በአጠቃላይ 2,000 ብር ነው። 2,000 ብር ማለት ነው። እቺ በአጠቃላይ እኛ የከፈልናቸው ይሄና ይሄ በአጠቃላይ ሌላም class አለ በወዲያ በኩል በአጠቃላይ 2,000 ብር ለመቃኑ ለዚህ ማለት ነው 2,000 ብር ነው የከፈልነው። አሁን ቀጣይ ደግሞ ጅብሰም አለ። ጅብሰም ማለት ይሄ ነው እንግዲህ ቤቱ እንደነገርኳችሁ ገና እየተጨረሰ ነው ያለው። ይሄ part ጅብሰም ነው። ጅብሰሙ እንግዲህ የተሰራው እንደምትመለከቱት እዚህ ጋር ላይ አንዱ ጅብሰም በኬሻ ነው የሚሸጠው። እንግዲህ አንዱ ጅብሰም የተገዛው 110 ብር ነው የተገዛው። በአጠቃላይ እንግዲህ ይጨርስ አይጨርስ አላውቅም፣ 7,000 ብር ነው ሙሉውን የገዛ ነው። የጅብሰሙ አይነት ገና እየተሰራ ነው ያለው። እንግዲህ 7,000 ሊያስጨምርም ይችላል ሊቀንስም ይችላል። ግን እኛ approximately ሊጨርስ ይችላል ብለን ያሰብነው የ7,000 ብር ጅብሰም ገዝተናል። ገና እያስቀባን ነው ያለነው። እንግዲህ በአጠቃላይ 7,000 ብር ፈጅቶብናል ጅብሰሙ ማለት ነው። ጅብሰም የሚቀባው ከፈለጋችሁም ጅብሰም አለማስቀባት ትችላላችሁ። ዝም ብላችሁ ቀለም ብቻ ማስቀባት ትችላላችሁ። ደግሞ ከፈለጋችሁ እንደዚህ እንዲያምርላችሁ ከፈለጋችሁ ጅብሰም አስቀብታችሁ ስጨርሱ እዛ ቀለም ትጨምሩበታላችሁ። እዛ በጣም አሪፍ ይሆንላችኋል ማለት ነው። እዛ ለእጃቸው ደግሞ የከፈልነው 6,000 ብር ነው የከፈልነው። ለእጃቸው 6,000 ብር ለጅብሰም ለሚቀቡበት 6,000 ብር ቀብተናል። 6,000 ብር ከፍለናል ማለት ነው። አሁን እንግዲህ ቤቱ እንግዲህ በአጠቃላይ በጣም ብዙ ወጪ አለው። እኔ እንግዲህ የነገርኳችሁ አለፍ አለፍ ብዬ ነው የነገርኳችሁ። በጣም ብዙ ወጪ አለው፣ ግን እኔ ዋና ዋናዎቹ የሚታወቁት ነው የነገርኳችሁ። አሁን ደግሞ የማሳያችሁ የሽንት ቤት ዋጋ፣ ሽንት ቤቱ ደግሞ ስንት ብር ፈጀብን የምትሉት ነገር ይሄ ዛሬ የማሳያችሁ እንግዲህ በጣም ትልቁ ሽንት ቤት ነው። እንግዲህ ትንሽ ሽንት ቤት አለ፣ ትልቅ ሽንት ቤት አለ ማለት ነው። ትንሿ ማለት ትልቁ ማለት በጣም ቦታ ይፈጃል፣ በጣም ትልቅ ነው። በዛ ላይ ደግሞ የዋጋው መጠን በጣም ከፍተኛ ነው ማለት ነው። አሁን ዛሬ የማሳያችሁ እንግዲህ በጣም ትልቅ ሽንት ቤት የሚባለው ነው። እንግዲህ አብራችሁ ያሳያችሁ። እንግዲህ ሽንት ቤቱ እንደምትመለከቱት ይሄን ይመስላል። በጣም ትልቅ ነው። እንግዲህ ይኸው እዚህ ጋር ላይ ተኮናትራችሁ ነው። ይሄ እንግዲህ ሽንት ቤቱ ተኮናትሮ ነው የሚሰራው። ይሄ ይቆፈራል። በአጠቃላይ የአሸዋ አለ፣ ሲሚንቶ አለ፣ ትላልቅ ድንጋይ በጣም ትልቅ ነውና እስኪ እንግዲህ ስንት ብር እንደፈጀብን አሳያችኋለሁ ማለት ነው። መጀመሪያ እንዳሳየኋችሁ ይሄ ሁለት አይነት ይሄ እንግዲህ ሁለት አይነት ነው። እዚህ ጋር ሁለት አይነት ሽንት ቤት ነው። እዚህ ጋር አንድ class አለ፣ እዚህ ጋርም አንድ class አለ። ይሄ እንግዲህ ለሚከራዩት ተብሎ ነው እዚህ ጋር የተሰራው። እናንተ ግን አለማሰራት ትችላላችሁ። ምክንያቱም እዚህ ጋር ላይ እንደምትመለከቱት ደግሞ የእቃ የምናምን ማስቀመጫ አለ። የተለያየ በጣም ትልቅ ስለሆነ ተከፍሎ ለሶስት ነው የሆነው። ሽንት ቤቱ ለሶስት ተከፍሎ ነው። እዚህ ጋር የእቃ ማስቀመጫ አለ። ወደ ሁለት ሽንት ቤት አለ ማለት ነው። ከሆነ በጣም እኔ ይሄ ሽንት ቤት ስንት እንደፈጀ እነግራችኋለሁ። ግን ችግሩ ይሄ ሽንት ቤት በጣም ቦታ ይፈጃል። ቦታችሁን ይፈጅባችኋል። በዚህ ሰዓት ደግሞ ቦታ በጣም ውድ ስለሆነ ለእናንተ የሚያስፈልጋችሁ ትንሿን ሽንት ቤት ብትሰሩ ነው እንደኔ ማለት ነው መከራችሁ። እናንተ የፈለጋችሁትን ማሰራት ትችላላችሁ። ግን እንደኔ ምክር ግን ትንሽ ዋጋ ያላት ሽንት ቤት ይበቃችኋል ብዬ ነው የምነግራችሁ። ለዚህ እንግዲህ ለአናጺ ለእንትኑ ለሚያስቆፍረው ምናምን ኮንትራክተር አለ። እሱ ቆፍሮ ምናምን ነው ይህ በጣም ትልቁ ስለሆነ በአጠቃላይ ለኮንትራክተሩ ማለት ለአናጺው በአጠቃላይ የተከፈለው 20,000 ብር ነው የከፈልነው። እዛ ላይ እንግዲህ አሸዋ አለ፣ ሲሚንቶ አለ፣ ድንጋይ አለ። በጣም ትልቅ ይቆፈራል ወደ ውስጥ። በአጠቃላይ ይሄ የ30,000 ብር ነው የፈጀብን ድምር። በአጠቃላይ እንግዲህ የሽንት ቤት።